ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ እስካሁኑ ድረስ በሥራ አስኪያጅነት ሲያገለግሉ የነበሩት፣ እንዲሁም ክቡር ምክትል ዋና ሥራ አስኪያጅ ሊቀ አእላፍ በላይ መኮንን፣ ይቅርታ ብፁዓን አበው ሊቃነ ጳጳሳት፣ ክቡር የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በአጠቃላይ በዚህ ጉባኤ የተገኛችሁ በሙሉ፣ ከሁሉ አስቀድሞ በዚሁ ሰዓት ለልዩ አገልግሎት በፊታችሁ ቁሜ እናገር ዘንድ አምላኬ ስለፈቀደልኝ ክብርና ምስጋና ለእርሱ ይሁን እያልኩኝ፣ ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት የዚች ታላቅና አንጋፋ ቤተ ክርስቲያን ስመጥር የነበሩ አራት አይናማ የሚባሉ ሊቃውንት ሲመሯት ሲጠብቋት የነበረችዋን ቤተ ክርስቲያን እኔ ታናሹ የእሷ ስራ አስኪያጅ ነኝ፣ የእሷ መሪ ነኝ ብሎ ለመናገር ፈጽሞ ከልብ አንደበቴ አይፈቅድም። ይልቁንም በተላላኪነት ለማገልገል እግዚአብሔር ይረዳኝ ዘንድ የብፁዕ ቅዱስ አባታችን መመሪያና ተግሳጽ፣ የብፁዓን አበው ሊቃነ ጳጳሳት አባቶቼ የየዕለቱ ምክርና መንገድ አመላካች፣ እንዲሁም የሥራ ባልደረቦቼ የሆናችሁ ሊቃውንቱ ወንድሞቼም እህቶቼም ሁላችሁም በምትችሉት መጠን አብረን እስከተመካከርን ድረስ አገልግሎታችንና ተልዕኳችን ውጤታማና ስኬታማ ይሆናል ብዬ አምናለሁ። ከዚህ በተረፈ አንድ ሰው ብቻውን አቅም እንደሌለው፣ ምንም ምን ሊያደርግ እንደማይችል የወደፊቱን የሥራ አቅጣጫችንን ያሳየናል፣ ይመራናል፣ ያስተምረናል ብዬ ያሰብኩትን ሁላችሁም የምታውቁትን እኔ ጻጽፌ ከማቀርበው ይልቅ የተጻፈውንና እንድንጠቀምበት መመሪያም እንድናደርገው በመመሪያውም እንድንሰራበት የተጻፈልን ቅዱስ ሙሴ የተቀበለውን ከአማቱ ከዮቶር ምክሩን እሱን ለማንበብ እንዲፈቀድልኝም እጠይቃለሁኝ። ቃሉም እንደዚህ ነው የሚለው፣ ዘጸአት 18 ቁጥር 13፣ እንዲህም ሆነ በነጋው ሙሴ በሕዝቡ ሊፈርድ ተቀመጠ። ሕዝቡም በሙሴ ፊት ከጠዋት እስከ ማታ ድረስ ቆመው ነበር። የሙሴ አማት በሕዝቡ ያደረገውን ሁሉ ባየ ጊዜ፣ ይህ በሕዝቡ የምታደርገው ምንድን ነው? ሕዝቡ ሁሉ ከጠዋት ጀምሮ እስከ ማታ ድረስ በዙሪያህ ቆመው ሳሉ አንተ ብቻህን ስለምን ተቀምጠሃል? አለው። ሙሴም አማቱን ሕዝቡ እግዚአብሔርን ለመጠየቅ ወደ እኔ ይመጣሉ፣ ነገርም ቢኖራቸው ወደ እኔ ይመጣሉ፣ በዚህና በዚያ ሰው መካከልም እፈርዳለሁ፣ የእግዚአብሔርንም ሥርዓትና ሕግ አስታውቃቸዋለሁ አለው። የሙሴ አማትም አለው፣ አንተ የምታደርገው ይህ ነገር መልካም አይደለም፣ ይህ ነገር ይከብድብሃልና አንተ ከአንተም ጋር ያለው ሕዝብ ትደክማላችሁ፣ አንተ ብቻህን ልታደርገው አትችልም። አሁንም እመክርሃለሁና ቃሌን ስማ፣ እግዚአብሔርም ከአንተ ጋር ይሆናል። አንተ በእግዚአብሔር ፊት ለሕዝቡ ሁን፣ ነገራቸውንም ወደ እግዚአብሔር አድርስ፣ ሥርዓቱንም ሕጉንም አስተምራቸው፣ የሚሄዱበትን መንገድ የሚያደርጉትንም ሥራ ሁሉ አሳያቸው። አንተም ከሕዝቡ አዋቂዎቻቸውን እግዚአብሔርን የሚፈሩትን የታመኑ የግፍንም ረብ የሚጠሉትን ሰዎች ምረጥ። ከእነርሱም የሺህ አለቆችን፣ የመቶ አለቆችን፣ የአምሳ አለቆችን፣ የአስር አለቆችንም ሹምላቸው። በሕዝቡ ላይ ሁልጊዜ ይፍረዱ።
አውራውንም ነገር ሁሉ ወደ አንተ ያምጡት፣ ታናሹንም ነገር ሁሉ እነርሱ ይፍረዱ። እነርሱም ከአንተ ጋር ሸክሙን ይሸከማሉ፣ ለአንተም ይቀልልሃል። ይህንን ብታደርግ እግዚአብሔር እንዲሁ ቢያዝዝህ መቆም ይቻልሃል። ደግሞም ይህ ሕዝብ ሁሉ በሰላም ወደ ስፍራው ይደርሳል። ሙሴም የአማቱን ቃል ሰማ፣ ያለውንም ሁሉ አደረገ ይላል። የ3 ዓመት የሥራ መመሪያችን ይህ ቃል ነው የሚሆነው። ብቻውን አንድ ሰው ስራ ቢል ዝም ብሎ ተቀምጦ የሚያይን ሰው እንደሚመስል ተመልክተናል። ሕዝቡ ግራ እየተጋባ ከወዲያ ወዲህ እየተመላለሰ ወይም በጥፍሩ ቆሞ እሱ ብቻውን የተቀመጠ ሰው ነው የሚመስል አብሮ እስካልሰራ ድረስ፣ አብሮ እስካልተመላለሰ ድረስ። ቃሎቹን ወርቃማ ወርቃማ የሆኑ ቃሎችን ሰምተናል። ይከብድብሃል፣ አይሆንልህም ነው። ስለዚህ እንዲሆንልን እስካስፈለገ ድረስ ከታች በዝርዝር እንደተቀመጠው እነሆ ቤተክርስቲያናችን የዚሁ ስንዱ እመቤት በመሆኗ ከላይ ጀምሮ የመምሪያ ኃላፊዎች፣ የድርጅት ኃላፊዎች ወዘተርፈ ሁሉም ኃላፊነት አለ። ሁሉም ኃላፊነት እስከወጣ ድረስ አንድ ሰው ተወቃሽም አይሆንም፣ ተከሳሽም አይሆንም። ተከሳሽነቱም ተወቃሽነቱም የጋራ ይሆናል ማለት ነው። ስለዚህ ከላይ ብፁዕ ቅዱስ አባታችን መመሪያ ይሰጡናል። መመሪያውን በቅደም ተከተል ወደ ታች የማውረድ የጋራ ስራ ይኖረናል። የምንሰራውን ስራ ደግሞ ተከፋፍለን እስከሰራን ድረስ ውጤታማ ስራ ለመስራት ዝግጁ መሆናችንን ማረጋገጥ ይቻላል። አለበለዚያ ግን እገሌ ጎበዝ ነው፣ እገሌ ጠንካራ ነው፣ እገሌ እንዲህ ነው ብንለው ብቻውን ምንም ነገር መስራት የማይችል መሆኑን ይህ ቃል ያረጋግጥልናል። ከሙሴ የበለጠ ክቡደ መዝራዕት የለም። ከሙሴ የበለጠ ኃያል የለም። ከሙሴ የበለጠ ደፋርም ጀግናም የለም። ከሙሴ የበለጠ ፊት ለፊት የተጋፈጠም የለም። ግን ብቻውን አንድም ስራ መስራት እንደማይችል ከአማቱ አስፈላጊውን ምክር ተቀብሏል። አሜን አሜን ይደረግልኝም ብሎ በተግባር አውሎታል። ስራውም ውጤታማ እንዲሆን እግዚአብሔር ፈቅዶለታል። ስለዚህ የኔም የብፁዕ አባታችን የአቡነ ጴጥሮስም የሥራ ድርሻ ከእናንተ ጋር አንድ ከሆነ አሁን እንደተመኛችሁልን መልካም ስራ እንሰራለን ብዬ አምናለሁ። ለእኔ እንደኔ እጅግ ከባድ ነው። ከባድ የሚያደርገው በተለይ ሰው አስቀድሞ ተስፋ ሲጥል ያን አስቀድሞ የተሰጠውን ተስፋ በስራ ለመተርጎምና ለመዋል እንዴት ይቻላል? ከሸክምም በላይ ሸክም ነው። ሸክም ይሆንብሃል የተባለ ከሸክምም በላይ ሸክም ነው። ስለዚህ ሸክሙን ለማቅለል ዛሬ ላይ ቆም ብለን ቤተ ክርስቲያን ያለችበትን ሁኔታ መቃኘት ግድ ይላል ብዬ አስባለሁ። ዛሬ ቤተ ክርስቲያን በፈተና መካከል ትገኛለች፣ በእሾህ መካከል ትገኛለች። ስለዚህ ይህችን ታላቅ ቤተ ክርስቲያን በታላቅነቷ አባቶቻችን ለእኛ እንዳስረከቡን ሁሉ ለሚቀጥለው ትውልድ ለማስረከብ አንድ ሆነን መስራት ግድ ይለናል። አንድ ሆነን መስራት ይህ መከፋፈል በተለያየ መልኩ ለእግዚአብሔር በማይመች ለሰውም በማይመች የቤተ ክርስቲያንም ባልሆነ በባዕድ ነገር ተከፋፍለን የገሌ ወገሌ መባባልን አርሕቅ እግዚኦ እምኔ እያልን በየዕለቱ ከራሳችን አርቀን እንድንጠቀምበት በታላቅ ትሕትና እጠይቃችኋለሁ። ነገራችን ሁሉ እመኒ እወ እወ ወእመኒ አልቦ አልቦ በሚለው አምላካዊ ቃል የተመሰረተ እንዲሆን የጓዳ የውስጥ ተንኮል የሌለበት ሸር የሌለበት ፊት ለፊት አሳምነኝ ላሳምንህ በማለት በነገሮች ሁሉ በመተማመን ከአኩራፊነት ከመሳሰሉት አላስፈላጊ መንገዶች ርቀን እንድንሰራ በትህትና ነው ደጋግሜ የምጠይቃችሁ። በበኩሌ ከዚህ ላይ አንድ አደራ ልላችሁ የምፈልገው ነገር እገሌ ይጠላሃል፣ እገሌ ይወድሃል የሚባል ነገር አልወድም እና በታላቅ ትህትና እጠይቃችኋለሁ።
መጥላት መውደድ አይደለም እገለዋለሁ ቢል ከቻላችሁ ምን አደረገ አትግደለው ብላችሁ እዚያው ገላግሉ። አለበለዚያ ግን እስከምሞት ድረስ በነፃነቴ እንድሰራ እንዲህ አይነቱን ወሬ የሚያቀብለኝ ሰው ስለማልፈልግ አደራ ነው። እግዚአብሔር ይስጥልኝ። ምክንያቱም ይህንን ለማለት የደፈርኩት በጣም ከይቅርታ ጋር ለሊቃውንቱ ማለት ባይገባኝም አንዳንዶቻችን መወደጃ የሚመስለን መቅረቢያ የሚመስለን እንዲህ አይነት ነገሮችን ይዘን ስንቀርብ ስለሆነ እንዲህ አይነት ነገሮች ደግሞ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ከአባቶቻችን ያልወረስናቸው ቅዱስ ውሸት ዋሽተን የማስታረቅ ስራ እንድንሰራ እንጂ የሌለ ነገር ፈጥረን የማጣላት ስራ እንድንሰራ አልተፈቀደልንም። ስለዚህ ለምንሰራው ስራ ሁሉ በግልጽነት እንነጋገራለን። ማስቀደም አለብን ብዬ የማምነው መጀመሪያ መቀመጫ ይባስ የሚባል ነገር እናውቃለን። መጀመሪያ የቤተ ክርስቲያኒቷ ክብር፣ መጀመሪያ የቤተ ክርስቲያኒቱ ሉዓላዊነት፣ በመጀመሪያ ክርስቲያኖች የት ነው ያሉ፣ ምን እየሆኑ ነው ልጆቻችን የሚለው ላይ ትኩረት ሰጥተን ከሰራን ሌላው ሌላው ክብር ይጨመርልናል። ስለዚህ በዚህ ላይ አሳድገኝ እንዲሁኝ ያለው እንዲህ ተፈጥሯል የሚለውን ነገር ወደኋላ ትተን አሳዳጊው ራሱ ቤቱ ማን ነው ባለሙያው፣ ማን ነው ትጉ ሰራተኛ፣ ማን ነው ክብር የሚገባው፣ ማን ነው እድገት የሚገባው በሚለው በመለኪያው በመስፈርቱ እሱ ሳይል ስለሚያድግ ከእንዲህ አይነት ማመልከቻዎችም እንድትቆጠቡ አደራ እላለሁ። ይህንን ማድረግ ሲሳነን ካላደረግነው ይኸው ዝም ብላችኋል እኮ አላያችሁንም እኮ ብላችሁ ውቀሱ። መጀመሪያ ግን በተለይ በተለይ ይችን 2-3 ወር እንደው በእንግድነት ግራ አጋብተን የወደድነውን ነገር እናስደርግ የምትለዋን አደራ ጆሮም የለኝ ዓይንም የለኝምና ትንሽ የጥናቷ ጊዜ የመዳሰሻዋ ጊዜ እንድትኖረኝ እንደው ቻል አድርጋችሁ ተበደልን የምትሉ ብትኖሩ፣ እድገት የምትፈልጉ የምትኖሩ ትንሽ የእኛን አሰራር የኔንና የባልደረቦችን አሰራር መመዘኛ የማያ ጊዜ እንዲኖራችሁ በዚሁ አጋጣሚ ደግሜ ደጋግሜ ለማለት እፈልጋለሁ። ከዚህ ውጭ ግን እውነት ምለው ብፁዕ ቅዱስ አባታችን የየዕለቱ መመሪያዎት እንዳይለየን፣ ጸሎቶት እንዳይለየን፣ ምክሮት እንዳይለየን፣ ቀደም ብዬ እንደተናገርኩት የብፁዓን አበው ሊቃነ ጳጳሳቱም እንዲሁ በየዕለቱ የምትሰሙትን የምታዩትን እውነት ውሸት የሚለውን ነገር በማረጋገጥ ምክራቸው እንዳይለየኝ የሁሉም ሰራተኛ በዚሁ አይነት እስከሆነ ድረስ ጉዟችን እርግጠኛ ነኝ እግዚአብሔር ከኛ ጋር ይሆናል። አንድ ተስፋ ያለው ነገር የአባቶቻችን ያህል ባንሰራም እነሱ ይዘውት የቆዩትን የማሸጋገር እድሉ ይኖረናል። እግዚአብሔር ከፈቀደም የተሻለ ስራ መስራት ይቻላል ብዬ አስባለሁኝ። ስለ ፍቅራችሁ፣ ስለ አቀባበላችሁ፣ ስለ ሁሉም ነገር አንድ ታናሽ ሲሆን ስለሰጣችሁኝ ነገር ሁሉ ከልብ በቤተ ክርስቲያኒቱ ስም አመሰግናለሁ። እግዚአብሔር ያክብርልኝ።
ደግሞ በቀረብነው መሰረት በፊትህ ልንሰራው የሚገባን ሀሳብና ፈቃድህን እንድትሰጠን እንለምንሃለን። ብፁዕ ቅዱስ ብፁዓን ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አገልጋዮች፣ በእንደዚህ አይነት ሰዓትና ጊዜ መናገር ከባድ ነው። ምክንያቱም ከባድ ነው ሸክሙ፣ የሚጠበቀው ነገር ከባድ ነው። ምክንያቱም ቤተክርስቲያኒቱ ትልቅ ስለሆነች፣ ሕዝቡም ትልቅ ስለሆነ፣ እናንተም ትልቅ ስለሆናችሁ፣ ትልቅ ቤተክርስቲያን፣ ትልቅ ሕዝብ፣ ትልቅ አገልጋዮች ማገልገል ደግሞ በራሱ ከባድ ስለሆነ፣ ስለዚህ እኛ መንፈሳዊ አገልጋዮች ነን፣ የቤተክርስቲያን አገልጋዮች ነን። በዚህ መንፈሳዊ አገልግሎት ደግሞ እውነተኛ እና አማኝ እንደዚሁም ደግሞ ቅን ሆኖ መገኘት በጣም አስፈላጊ ስለሆነ እና እምነትን በተላበሰ በፍጹም ትሕትና በፍጹም አገልጋይነት እናንተ ጋር አብረን ለመስራትና ለማገልገል እግዚአብሔር ይርዳን። እናንተም በጸሎታችሁ፣ በምክራችሁ፣ በሐሳባችሁ እንድትረዱ በእግዚአብሔር ስም እንጠይቃለን። ቅዱስ አባታችንም ጸሎቶ ቡራኬውና ሐሳቦ እንዳይለየን በታላቅ ትሕትና እጠይቃለሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ አዲስ የተሾማችሁ ብፁዕ አቡነ አብርሃም ጠቅላይ ሥራ አስኪያጅና ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ እንደዚሁም በዚሁ ጉባኤ የዚህ ጉባኤ ተሳታፊዎች የሆናችሁ ልጆቻችን፣ ወንድሞቻችን፣ እህቶቻችን፣ የጠቅላይ ቤተ ክህነት ሰራተኞችና በጠቅላላ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር አምላክ የእግዚአብሔር ቤት ውስጥ ሆነን የእግዚአብሔር የተቀደሰው ቦታ ላይ ሆነን ይህንን በዓል ስናከብር በታላቅ ደስታ ይሰማናል። እግዚአብሔር አምላክ በረከቱን ረድኤቱን ያሳድርብን። በመጀመሪያ እንግዲህ ዛሬ በዚህ ቦታ ላይ የተሰበሰብነው ሁለቱ ብፁዓን ሊቃነ ጳጳሳት በቅዱስ ሲኖዶስ ተመርጠው ማለትም በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ እነዚህን ሁለት አባቶች ያገለግሉናል፣ በንጽህና በቅድስና በሐቅ በእውነት ቆመው ቤተ ክርስቲያኒቱን ያገለግላሉ ብሎ ቅዱስ ሲኖዶስ የመረጣቸውን አባቶች እና ሰራተኞች ለማገናኘት ነው። ነገር ግን የአሰሪና ሰራተኛ ማገናኘት ሲባል እንደ ስጋዊው አይነት ሳይሆን ለየት ያለ መንፈሳዊ እና ቅዱስ የሆነ የቤተ ክርስቲያን ተግባር ለመስራት የሚሰሩ በተቀደሰ ቦታ ላይ ቆመው የሚያገለግሉ አባቶችና እናንተም አገልጋዮች በእነሱ ስር ሆናችሁ የምታገለግሉ ወንድሞቻችን እህቶቻችን ሁሉ በስጋዊ መልክ የሚታይ ሳይሆን የእግዚአብሔር ቤት እንደመሆኑ መጠን በፍርሃት በቅንነት እና በጥንቃቄ የምንሰራበት ቤት ነውና ይህንን ሁላችንም እንድናውቅ ያስፈልጋል። ሙሴ ሙሴ ፍታሕ ቶታነ አሣእኒከ እስመ ዘትቀይዳ ምድር ቅድስት ይእቲ ብሎ ለሙሴ የነገረው እግዚአብሔር ምድሪቱ ቅድስት ናትና አንተ የምትረገጣት ምድር ቅድስት ናትና ጫማህን አውልቅ ያለው የምድሪቱን ቅድስና ሲነግረው ነው። ደግሞም እውነተኛ ሁነህ ሐቀኛ ሁነህ ተንኮልን፣ ክፋትን፣ ማንኛውም ነገር ሁሉ አውልቀህ ጣል ሲለው ነው እንዲህ ብሎ የተናገረው ለሙሴ እግዚአብሔር አምላካችንና በዚች ምድር ላይ በምንቆምበት ጊዜ ምን ላይ እንደቆምን ማወቅ አለብን። ወንድሞቻችን እህቶቻችን፣ ምን ላይ ነው የቆምነው? እንዲሁ ዝም ብሎ ተራ ቦታ ላይ ነው?
ወይስ ምን አይነት ቦታ ነው የተቀመጥነው? ይሄ ቦታ የተቀደሰ ቦታ ነው። አሁን ቅድስት ቤተ ክርስቲያናችን ነው የምትጠራን። ቅዱሳን ኩኑ ስማን ቅዱሳን የምትለን ጌታችን እግዚአብሔር እንደተናገረው ሁሉ እቺ ቦታ ቅድስት ነኝና ቅዱሳን ሁኑ እያለች ነው የምትጠራን ቤተ ክርስቲያናችን። እና በዚሁ መልክ መቆም አለብን ማለት ነው። ስጋዊ አሰራር ሌላ ነው፣ መንፈሳዊ አሰራር ሌላ ነው። ስራው አንድ አይነት ቢሆንም ውስጠ ምስጢሩ ግን የተለያየ ነው። እኛ መንፈሳውያን እዛ ቦታ ሄደን ተሄዶ የሚሰራ ስራ ደግሞ ስጋዊ ስራ ነው፣ ፍጹም የሆነ ስጋዊ፣ ይሄ ደግሞ መንፈሳዊ። ስለዚህም ብፁዓን አባቶች ቅዱስ ሲኖዶስ ቅድም እንደተባለው አምኖ ይረዱናል፣ ያገለግሉናል፣ በሰላም በፍቅር በአንድነት በፈሪሃ እግዚአብሔር እና በጸሎት የተደገፉ ሆነው ያገለግሉናል ብሎ ነውና እናንተም አባቶች ናችሁ። ከዚህ ውጭ እንደማትሄዱ በእውነቱ ምንም አይነት ጥርጥር የለም። በእግዚአብሔር መንገድ አባቶች ናችሁና መምህራን ናችሁና እናንተም ቅዱሳን ተብላችሁና በዚሁ መንገድ የመሄድ ግዴታ ስላለብን ሁላችንም በቅድስና በንጽህና በፍቅር በሰላም እንድንሰራ ነው የተጠራ ነው። ቤተ ክርስቲያኒቱ ቅድስት ስለሆነች ቅድስናዋን እንድንጠብቅላት ክብሯን፣ ልዕልናዋን፣ ቅድስናዋን ጠብቀን እንድናስጠብቅ ነው እዚህ የተቀመጥነው። ስለዚህም ስሟ የተቀደሰ እንደሆነ ሁሉ ስራ ሁሉ የተቀደሰ መሆን አለበት። ከዚህ ውጭ ሊሆን አይገባውም። እንደ ስጋዊ ሊሆን አይገባውም። ሁላችንም በዚች ቅድስት ቦታ እዚች አዳራሽ የተሰበሰብነው ሁሉ የዚች ቤተ ክርስቲያን አገልጋዮች የሆን ሁሉ የዚች ቤተ ክርስቲያን አገልጋዮች የሆን ሁሉ በፈሪሃ እግዚአብሔር በትህትና በፍቅር በሰላም መምራትና መመራት እንዳለብን ሁላችንም ይሄን እናውቃለን። ካህናቱም ዲያቆናቱም ሊቃውንተ ቤተ ክርስቲያኑም ሁሉ በዚሁ መልክ መመራት እንዳለብን ይሄ ኃላፊነት ነው፣ ኃላፊነት ነው። እኛ ደግሞ እኛ ቀናዎች ከሆን፣ እኛ ትሁቶች ከሆን፣ እኛ እርስ በራሳችን የምንፋቀር ከሆን ምዕመናንም እኛን ነው የሚከተሉት፣ እኛን ነው የሚከተሉት፣ ቅዱሳን ይሆናሉ እነሱ። በእውነቱ ምዕመናን እንኳ ከምዕመናን ብዙ እንዲያው እውነቱ በምዕመናን ቅንነት በምዕመናን ረዳትነት ነው ይህች ቤተክርስቲያን ቆማ የምትገኘው። ምዕመናን ብሩካን ናቸው ምዕመናን እና እነሱም በምዕመናን እርዳታ በካህናት አገልግሎት ነው ቆማ ያለችው ቤተ ክርስቲያን እና ይህንን ሁላችንም የምናደርገው መሆን አለበት ነው የምለው። መቼም ዘመኑ ትንሽ አስቸጋሪ ዘመን ነው ያለው። ይህን ሁሉ እንዲያሳልፍልን ደግሞ በጸሎት በምህላ እግዚአብሔርን መጠየቅ አለብን። ያለውን ችግር ሁሉ አስወግዶ ሰላማችንን፣ ፍቅራችንን፣ አንድነታችንን፣ ሰላማችንን እንዲያመጣልን እንዲሰጠን አምላካችን ምንጊዜም ቢሆን ጸሎት ከቤተ ክርስቲያን ነውና የሚጠበቀው። እናንተም ሁላችሁ ካህናት ናችሁ፣ ዲያቆናት ናችሁ፣ ቀሳውስት ናችሁ፣ ሊቃውንት ናችሁ። ስለዚህ ይህንን ደግሞ ከተግባሮቻችን አንዱ ነው ያው ትልቁ እና በዚሁ መልክ እንድንመራ ነው እኔ የማሳስበው። እና አባትና ልጅን ለማገናኘት ነው ይህ ጉባኤ አሁን የተሰበሰበው እና አባቶች እዚህ የተገኙት ልጆችንና አባቶቹን አገናኝቶ አባት እንደ አባትነቱ፣ ልጅ ደግሞ እንደ ልጅነቱ የሥራ ድርሻውን እንዲወጣ ነው። አባት አባት ነው፣ ልጅ ደግሞ ልጅ ነውና በትህትና፣ በፍቅር፣ በታዛዥነት፣ በቅንነት እግዚአብሔርን እያየ የእግዚአብሔርን ትእዛዝ ከአእምሮ ውስጥ ማስቀመጥ አለበት። ሁሉም እግዚአብሔር ይፈርድብኛል፣ እግዚአብሔር ያየኛል ማለት አለብን ሁላችንም። አዎ እግዚአብሔር ያየኛል፣ እግዚአብሔር ይቆጣጠረኛል ብሎ ማየት እና ማሰብ ይገባል። ብቻችንን አይደለንም። በዚች መንፈሳዊት እና ቅድስት የሆነች ቤተ ክርስቲያን የምንገለገልና የምናገለግል ሰዎች ሁላችንም ብቻችንን አይደለም፣ እግዚአብሔር አለ። እግዚአብሔርን መፍራት ይገባል። እውነት መስራት ይገባል። እርስ በራሳችሁ በፍቅር፣ በመረዳዳት፣ በመተጋገዝ፣ በትህትና ሁናችሁ ለአባቶቻችሁ እንድትታዘዙ፣ አባቶች ደግሞ እንደ አባትነታቸው እናንተን በሰላም እንዲመሩ፣ በፍቅር እንዲመሩ፣ በእኩልነት፣ በቅንነት፣ በፍቅር፣ በሰላም እንዲመሯችሁ ግዴታቸው ነው እና ስለዚህ ሁላችሁም በዚሁ ሁኔታ ላይ እንድትመሩ አሳስባለሁ። ከአሁን ቀደም የነበሩት አባቶች ብፁዕ አቡነ ያሬድና ብፁዕ አቡነ ዮሴፍም አሁን እንግዲህ እናንተ አስረክበዋል። እነሱም ያው የዚች ቤተ ክርስቲያን ታላቂቱ ቤተ ክርስቲያን ሰራተኞች ጋር በሰላም በፍቅር ሆነው ሲመሩ ቆይተዋል። ስራቸውንም ሰርተዋል። የሚችሉትን ሁሉ ሰርተዋል። በዚሁ ልናመሰግናቸው ይገባል። እናንተም ሁላችሁም ይህንን ትመሰክራላችሁ። የተሰሩ ብዙ ስራዎች አሉ፣ ብዙ ስራዎች አሉ። ሁሉም ጥሩ ቦታ ላይ የደረሱ፣ ማለትም ቤቶች አሉ፣ ቤቶች የቆዩትንም አሁን የተጀመሩትም ሁሉ በጥሩ ሁኔታ ላይ እንዳሉ ነው የምናውቀው። አሁን ዘመኑ በጣም በጣም ውድ የሆነ ጊዜ ነው። ሁሉም ነገር የተወደደበት ጊዜ ነው። በአሁኑ ጊዜ እግዚአብሔር ይመልሰው እንጂ ሁሉም ሰማይ ተሰቅለዋል። አሁን ሁሉም ሰማይ ተሰቅለዋል። ስለዚህም ከባድ ስራ ይጠብቃቸዋል እነዚህን ሁለት አባቶቻችን። ምክንያቱም ገንዘባችን ወደ ታች ወርደዋል፣ በጣም ወርደዋልና ቁጥሩ ብዙ ነው፣ ስራው ትንሽ ነው የሚሆነው። ስለዚህ ይሄንን ግን እግዚአብሔር ይመልሰው ወደ ነበረበት፣ እግዚአብሔር አምላካችን እንዲመልሰው እንጸልያለን። በአጭር ጊዜ ውስጥ እንደሚስተካከል፣ እግዚአብሔር እንደሚያስተካክለው ተስፋ እናደርጋለን፣ ጸሎት እናደርጋለን። ስለዚህም ሁላችሁም አባቶችም ልጆችም ሆናችሁ በፍቅር፣ በሰላም፣ በአንድነት፣ በፈሪሃ እግዚአብሔር፣ በትህትና፣ በአትሕቶ ርእስ፣ ከሁሉ ከሁሉ አትሕቶ ርእስ ነው ጽድቁ እና እግዚአብሔር እናንተንም ሁለታችሁም አሰሪዎቻችሁም አባቶቻችሁም እናንተም ተፋቅራችሁ እንድትሰሩ፣ ቤተ ክርስቲያኒቱን ጠብቃችሁ እንድታስጠብቁ እግዚአብሔር ይርዳችሁ እላለሁ። እግዚአብሔር አምላክ ይባርከን ይቀድሰን።